የመምህራን ጥቅማ ጥቅምና የማስተማሪያ ግብዓቶች አለመሟላት በትምህርት ተቋማት የመማር ማስተማር ሂደት ላይ ችግር እየፈጠረ መሆኑን የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ ገልጿል። የቋሚ ኮሚቴ አባላቱ የእንጅባራ መምህራን ትምህርት ኮሌጅን የስራ እንቅስቃሴ ተመልክቷል። አዲሱ ተስፋዬ ተጨማሪ አለው።
የአማራ ክልል ምክር ቤት የሰው ሀብትና ቱሪዝም ልማት ጉዳዮች ቋሚ ኮሚቴ በእንጅባራ መምህራን ትምህርት ኮሌጅ ከመምህራን፣ ከአስተዳደር ሰራተኞችና ከተማሪዎች ጋር በመልካም አስተዳደር ዙሪያ ውይይት አድርጓል። ቋሚ ኮሚቴው ባደረገው የመስክ ምልከታ በመማር ማስተማር ሂደት የመልካም አስተዳደር ክፍተቶችንም ለይቷል። በኮሌጁ የመማሪያ መጻሕፍት፣ የቤተ ሙከራ ኬሚካሎች በበቂ ሁኔታ ያለመመቻቸት ችግር ለመማር ማስተማሩ ስራ እንቅፋት መሆናቸውንም አረጋግጧል። የግብዓት አለመሟላቱ ደግሞ ተማሪዎች በተግባር ተደግፎ ትምህርት ለመስጠት ባለመቻሉ በትምህርት ጥራቱ ላይ አሉታዊ ተጽዕኖ እያሳደረ ነው ተብሏል።
ከዲግሪ በላይ ያለው የቤት ኪራይ ይታሰብለታል። ዲፕሎማዎች ግን የቤት ኪራይ የሚባል ነገር አይታሰብም ጭራሽ ማለት ነው። ይሄ ነገር ቢያንስ ቢስተካከል ጥቅማ ጥቅም ለሚለው ይሄ እነዚህ ጥያቄዎች ጠይቀን ጥያቄዎች መልስ ቢሰጠን።
ማሟላት ላይ በሚፈለገው ደረጃ አይደለም። Module ያልታተሙ ኮርሶች አሉ። እሱ ብቻ አይደለም፣ module አያያዙ ያገለግላል ተብሎ ለ3 ዓመት ነው የሚገመተው፣ ግን በየአመቱ ነው እየታተመ ያለ። ስለዚህ ሀብት አጠቃቀም ላይ ብክነት የሚያስከትልበት ሂደት ነው ያለ። እሱ በዚህ አመት ብቻ የተፈጠረ አይደለም። ተቋሙ ከጀመረበት ጊዜ ጀምሮ በተለይ የኬሚካል እጥረቱ፣ የቁሳቁስ እጥረት በከባቢው ካሉ high school ኦች እየወሰዱ ካልሆነ ተሟልቶላቸው እንትን እየተባለ አይደለም።
የመምህራን ጥቅማ ጥቅም በአግባቡ ያለመከበርና የመደበኛ ተማሪዎች የወር ክፍያ በቂ አለመሆን መምህራንና ተማሪዎች ለእንግልት እየዳረገ መሆኑን ለቋሚ ኮሚቴው አባላት ተገልጿል። ለተማሪዎች ምቹ ሁኔታን በመፍጠር የመማር ማስተማሩን ሂደት ለማስቀጠል የመምህራን የቤት ኪራይ ክፍያና የመደበኛ ተማሪዎችን የወር ክፍያ ችግር ለማስተካከል ክልል ትምህርት ቢሮ እየሰራው ነው ብሏል።
እድገት ጋር በተመለከተ፣ አገልግሎትን በተመለከተ፣ የመምህራን የመኖሪያ ቤት አበልን በተመለከተ፣ የመምህራን የመኖሪያ ቤትን አቅርቦትን በተመለከተ የተነሱ ጥያቄዎች አንዳንዶች ትክክል ናቸው፣ አንዳንዶች ግን በደንብ መታየት ያለባቸው። ቤት አበል በእርግጥ አነስተኛ ነው። እንደተባለው 250 ብር ነው። 250 ብር ባለፉት almost 20 ዓመታት ማለት ነው የተቀመጠ አበል ከዚያ ወዲህ አልተስተካከለም፣ አልተከለሰም። ይሄን አብረን ማየት ያለብን ይመስለኛል ብዬ አስባለሁ። ስለዚህ የከፍተኛ ትምህርት የመኖሪያ ቤት አበል በየደረጃው ተስተካክሏል፣ ተከልሷል። ይህንም በደንብ መታየት ያለበት ነው ብዬ ነው እወስዳለሁ።
የትምህርት ስርዓቱን በተሻሻለ መንገድ ለማከናወን፣ የትምህርት ጥራቱን ለማረጋገጥና የተማረ ዜጋን ለማፍራት ትምህርት ቢሮ ቀጣይነት ያለው የትምህርት ፖሊሲ ማሻሻያዎችን በማድረግ በትምህርት ተቋማት ላይ እየሰራ መሆኑ ተገልጿል።